የፈለግከው መልእክት አሁን ይኸው።
ሰው መሆን ብቻውን ይበቃል።
እሺ ጀምር።
በህይወታችን አንድ እርምጃ እንድንራመድ መቄዶንያን ማገዝ ነው። ምንድን ነው የሚሆኑት? በየቀኑ 7500 ሰዎች ምሳና እራት ይበላሉ። Homeless ኦች በየቀኑ በየቀኑ አስበው፣ 1 ሚሊዮን የሚያክል የኢትዮጵያ ብር cost ያደርገዋል። እኛስ ምን አለ ካለን ላይ ቁንጥር አድርገን ብንሰጥ፣ ዘግነንስ ብንሰጥ፣ ዘግነን ብንሰጥስ ለመቄዶንያ? እሱ ነው ኢትዮጵያዊነት የሚያሰኘው። Thank you። መቄዶንያን አስቡት።
በደንብ አላማችሁን ያላችሁበትን የድንኳን ቁጥር ምናምን ዘርዘር አድርገውና በደንብ።
Okay፣ መቄዶንያ እንደምታውቁት ኢትዮጵያ ውስጥ ያለ የብዙ ሰዎችን ከ28 ከተሞች በላይ ያሉትን homeless ኦችን የሚመግብ የሚያገለግል ነው። እዚህ ደግሞ አትላንታ ላይ የአትላንታ አምባሳደር ነኝ የመቄዶንያ። ዛሬ በሚደረገው የ tournament እዚህ ድንኳን ይዘን የመቄዶንያ እናገለግላለን። ብዙዎች ሰዎች እንዲሳተፉ እናደርጋለን። ካላቸው አቅም በላይ አይደለም የምንጠይቀው፣ ትንሽ ነገር 5 ብር፣ 10 ብር፣ 20 ብር ከዚህ የሚያደርጉትን እዛ ብዙ ሰዎችን ይመግብልናል። ተስፋቸው ከኛ ነው። እኛ ደግሞ ቢቻል በየወሩ እየከፈልን ብናግዛቸው፣ ካልቻል ደግሞ እዚህ ጋር አለን። ይኸው የመቄዶንያ መስራቹ ቢኒያም አለ፣ QR code አለው። ይህችን scan አድርገን አቅማችንን እንከፍላለን። እንግዲህ ያው ሰሞኑን ጀምሯል። ትላንትና ጥሩ ይንቀሳቀሳል። ዛሬ ያለን እችን ሳምንት እዚህ እንውላለን። እየመጣችሁ መቄዶንያን ጎብኙን፣ ጎብኙን። ሰው ሁኑ።
የድንኳን ቁጥሩ ስንት ነው? Okay
የድንኳናችን ቁጥር 96 ነው፣ 96 ነው።
እሺ፣ እንዴት?
እንዴት ናችሁ አትላንታዎች? የኢትዮጵያ ስፖርት ፌዴሬሽን North America ለአንድ ሳምንት ያህል በሚያዘጋጀው ፕሮግራም ላይ ተገኝተናል። Vendor number 85 ቤተልሔም ዘኢትዮጵያ የሰውነትና የበጎነት ስራዎች ፋውንዴሽን ናት። መታችሁ ጎብኙን። መልካምነትን እንስራ። ሀገራችን ውስጥ ያሉትን ህፃናትና ልጆች በስቃይ በመከራ ውስጥ ያሉትን እነሱን ደግፍ። ሌላም ብዙ የመልካምነት የበጎነት ስራዎች እንሰራለን።
የራሴን original ኡ ላሳያችሁ።
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን እንደምናላችሁ። እንግዲህ አሁን የምንገኘው እዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕክምና ማህበር አባላቶች booth ላይ ነው የምንገኘው። በዚህ ፕሮግራም ላይ አርቲስት ትዕግስት እንደዚሁም በአባይ ቴሌቪዥን የሰከላ ፕሮግራም አዘጋጅ አጠገባችን ትገኛለች። ከእሷ ጋር በመሆን ይህንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕክምና ባለሙያዎች ማህበርን ለማቋቋምና ለማሳደግ ለማበረታት የሚያስችል ቦታ ላይ ነው ያለ ነው እና ማንኛውም ማህበረሰብ እዚህ ቦታ ላይ ተገኝቶ ድጋፍ እንዲያደርግ፣ ህብረቱን እንዲጠነክር ለማድረግ፣ እንደዚሁም የተለያዩ ነገሮችን ለማድረግ እንዲያስችል እዚህ እንገኛለን እና ማናችሁም ከኢትዮጵያም ከተለያየ state ም የመጣችሁ ማህበረሰቦች በሙሉ እዚህ ቦታ ተገኝታችሁ ቁጥር 81 ላይ እንድትረዱን ከልብ ከልብ ጥያቄያችን እናቀርባለን።
እግዚአብሔር ያክብርልኝ። እኔ የመጣሁት በኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር የክብር አምባሳደር ሆኜ ለመልካም ለበጎ ፈቃድ ነው ወደዚህ የመጣሁት። የእነሱ አምባሳደርነት ጥያቄያቸውን ወደ እኔ ሲያመጡ እሺ ብዬ ያልኳቸው የሚሰሩት ስራ የሚገርም ስለሆነ፣ የስጋ ሳይሆን የነፍስ ስራ ስለሚሰሩ፣ እነሱ ከባዱን ስራ እየሰሩ እኔ ቀላሏን እሽታዬን ከምከለክላቸው ለዚህ ለተቀደሰ ሀሳብ አባል ሆኜ ስለ ህዝቡ ስለ እየሰሩ ያሉትን ነገር ለህዝቡ ለማስተዋወቅ የሚዲያ ሰው ነኝ። ስለዚህ የሚሰሩትን ስራ በእኔ አንደበት ቢነገር በአስቸኳይ ሰው ጋር ተደራሽ ይሆናል የሚለው እሳቤ ስለመጣ እሺ ብዬ የበረከቱን ስራ ተቀብያቸዋለሁ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር ከተመሰረተ 3 ዓመት ሆኖታል። በዚህ በ3 ዓመት ውስጥ ለ25,000 ሰው የነፃ አገልግሎት ለመስጠት ችሏል። ከ150 ሚሊዮን ብር ወጪ አድርጎ በ25,000 ሰው ተደራሽ ማድረግ ችሏል።
ወደኋላ
እንግዲህ ይህ ማህበር ከተመሰረተ በ3 ዓመት ውስጥ ለ25,000 ሰው የነፃ የሕክምና አገልግሎት መስጠት ከቻለ ብዙዎችን ብናሰባስብ ደግሞ ለብዙዎች ተደራሽ መሆን እንችላለን። የሕክምና እምነት የሕክምና ሙያ ያላቸው sub specialist፣ ስፔሻሊስቶች በጣም የተከበሩ ሙያተኞችን የያዘ ማህበር ሲሆን እነዚህ ዶክተሮች ያሉት የገንዘብ አስራት ለቤተ ክርስቲያን እንደምናወጣ ሁሉ 100 ያለው 10ሩን ለእግዚአብሔር የእግዚአብሔር እንደሆነ ሁሉ ሙያቸውንም እንደ አስራት እያወጡ ለተቸገሩ ሰዎች፣ የገንዘብ እጥረት ላለባቸው፣ መታከም እየፈለጉ ግን የአቅም ችግር ላለባቸው ሰዎች እኔ ወገኔ ወገንህ አለሁልህ ብለው በነፃ የሕክምና ሙያቸውን ለጽድቅ የሚያውሉ ጀግኖች የተሰበሰቡበት ማህበር ነው የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር ማለት። ብዙ ጊዜ የሚመጣልን ጥያቄዎች ለምን የኢትዮጵያ ኦርቶዶክስ ተዋሕዶ ማህበር ሆነ የምትላችሁ ኦርቶዶክስ ተዋሕዶ ለምን ሆነች የሚለው ነገር ለብዙዎች ጥያቄ ነው ያላቸው። መሰረት ያደረግነው ኢትዮጵያ ኦርቶዶክስ ቤተ ክርስቲያን የሰጠችንን ደግነትን፣ ቅንነትን፣ ለሰው አዛኝነትን፣ እንስፍስፍነትን፣ ሀገር ወዳድነትን፣ ለሰው ደራሽነትን ዋጋ የሚያሰጠው ከእግዚአብሔር መሆኑን ያስተማረችን ቅድስት ቤተ ክርስቲያን እሷን እንደ መነሻ ስም መጠሪያ አድርገን ተደራሽነታችን ግን ለሁሉም ኢትዮጵያዊ ለሁሉም ለሰው ዘር በሙሉ ነው። ቤተ ክርስቲያን ስላስተማረችን ውለቷ የቤተ ክርስቲያን ስለሆነ ስሟን አንግበን ለሁሉም ተደራሽ ማድረግ ሙስሊም፣ ክርስቲያን፣ አማራ፣ ኦሮሞ የሚል የዘርም የብሔርም ልዩነት የለበትም። ቅድስት ቤተ ክርስቲያን ያስተማረችን ሰው መሆንን ነው። ለሰው ደግ ማድረግ ነው። ለሰው ቸርነትን መስራት ነው። ለሰው መልካም ማድረግን ነው። ሀገርን መውደድ ነው። የሰጠችንን ያስተማረችንን በተግባር እናውላለን፣ እያዋልንም እንገኛለን። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር እና ይህንን ይዘን ነው ወደዚህ የመጣ ነው። መቄዶንያ መጻጉዕን በመቄዶንያ ተብሎ የአንድ ሳምንት ያህል የሕክምና አገልግሎት ሰጥቶ ከ1.5 ሚሊዮን ብር በላይ ወጪ አድርጎ ብዙዎችን ብዙ አረጋውያንን አሳክሟል። እንደገና ደግሞ የመሰረት በጎ አድራጎትን ለአንድ ሳምንት በነፃ የህፃናትን ሕክምና አድርጎላቸዋል። ወንድም ካሊድ ጋር ሄዶ እዛም ወንድም ካሊድ ፋውንዴሽን ሄዶ እዛም የነፃ ሕክምና ማድረግ ችሏል። አሁን በቅርቡ ደግሞ ደጉ ሳምራዊ የሚል በደብረ ሊባኖስ ክሊኒክ ሰርቶ ለዛው ለገዳሙ አስረክቧል። በደንብ ሙሉ ለሙሉ አስረክቦ ለመውጣት ግን የሰለጠኑ ሰዎችን እስከሚበቁ ድረስ በደንብ አሰልጥኖ አስተምሮ በትክክል income generate ማድረግ ሲጀምሩ ሙሉ ለሙሉ ለገዳሙ አስረክቦ እንደገና ሌላ ቦታ ደግሞ ሄዶ ሕክምናውን ወይም ደግሞ የክሊኒኩን የመክፈቱን ስራውን ይቀጥላል። መጨረሻ ላይ ግን ሀሳቡ ትልቅ ሪፈራል ሆስፒታል መስራትና ለሁሉም ተደራሽ መሆን። ለምን አሜሪካ ይመጣል? ለምን ለሕክምና ተብሎ ሌላ ቦታ ይኬዳል? Sub specialist ከ specialist sub specialist ሕክምና ሙያ ውስጥ ያሉ ሰዎች እዚሁ ስላለን ትልቅዬ ሆስፒታል ብንገነባ የተቸገሩ ሰዎችም እዚህ መጥተው እንዲታከሙ ይሆናል እና የመጨረሻ ጎላችን ትልቅዬ ሆስፒታል ኢትዮጵያ ውስጥ መክፈልና ለኢትዮጵያውያን መድረስ ነው። ስለዚህ ሙሉ ለሙሉ አባል ለመሆን በአመት $200 በመክፈል ዘመድ ወይም ቤተሰብ መሆን ይቻላል። አይ ሙሉ ለሙሉ $200 ይበዛብኛል የምትሉም አባል ለመሆን በአመት $100 እናስከፍልና አባል መሆን ይቻላል። አይ ይሄም ይበዛብናል የምትሉ ከሆነ እኛ ኢትዮጵያውያኖች የሕክምና ይሄ ቅድመ ሕክምና የሚባሉ ሙሉ checkup የማድረግ አቅማችንም እውቀታችንም ያን ያህል ስላልሆነ አንድን ሰው እኔ ጤናውን እጠብቃለሁ፣ የወገኔ ጤና መሆን እኔን ያሳስበኛል የሚል አንድ ደግ ኢትዮጵያዊ ከመጣ የተቸገረችን ሴት ወይም የተቸገረን ወንድ በሕክምናው $50 ብቻ ሰጥቼ ሙሉ checkup አስደርጋለሁ ማለት ይቻላል። $50 donate በማድረግ የአንድን ሰው ሙሉ ጤንነት መጠበቅም እንችላለን። ብዙ ጊዜ ከወደቅን በኋላ ከታመመን በኋላ ነው ሐኪም ቤት የምንሄደው። ስለዚህ ያንን ነገር ቀድመን እንዲታከሙ ማድረግ፣ መታከም እንኳን ቢፈልጉ ከየት አመጣለሁ ብሎ የቀሩ ብዙ ሰዎች ስላሉ ማለት ነው። ያፈጠንኩባችሁ cut እንዳይሉኝ ነው፣ በቃሽ እንዳይሉኝ ነው። ይህንን ይመስላል እንግዲህ ይሄኛው።
ችግር የለም፣ ጊዜያችን ምንም ችግር የለም። እዚህ ጋር ምን አለ፣ website ኡን ከፈለጋችሁ ደግሞ www.eotma.org በሚለው፣ አሁንም እደግምላችኋለሁ፣ www.eotma.org ላይ ይገኛል። ለበለጠ መረጃ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ Medical Association ን website መጎብኘት ትችላላችሁ። ዓላማዎቹን በደንብ በዝርዝር ተናግራለች እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮቶችና እሴቶችን በጠበቀ ሁኔታ የጤና ዘርፉን በበለጠ ለማሳደግና ህብረተሰቡን ለመርዳት የሚያስችል የጤና ተቋም መገንባት ነው አንደኛው ዓላማ። ሁለተኛ ደግሞ ህብረተሰቡን ጤንነቱን እንዲጠብቅ ለማድረግ በነፃ አገልግሎት እንደሚሰጡ ቀደም ብላ ተናግራለች።
በተለያዩ ገዳማት ያሉ የሚገኙ መነኮሳቶችንም የመርዳት፣ ሕክምና የመስጠት እነዚህ ሌላ ዓላማቸው ነው። በሶስተኛ ደረጃ አበው ሊቃውንትና ጳጳሳት የሚገኙባቸውና የተሟላ የሕክምና አገልግሎት የሚሰጥባቸው ቋሚና ክትትል የሚደረግበትን ዓላማ ይዞ የመጣ ነው። በሶስተኛ የሕክምና አገልግሎት ባልደረሰባቸው አካባቢዎች ሙሉ በሙሉ ከቀያቸው ለተፈናቀሉ ወገኖች በሙሉ በኦርቶዶክስ ሙያዊ ፈቃድ እና ፍቅር፣ አክብሮት በተሞላ ይህ አገልግሎት በሕክምና ባለሙያዎች ይሰጣል። በመጨረሻም በትምህርት ላሉት የጤና ባለሙያዎች፣ በትምህርት ቤት ውስጥ ላሉ የጤና ባለሙያዎች በሙሉ የተሻለ የትምህርት እድል በማመቻቸት እነዚያን የትምህርት እድል እንዲያገኙ የሚያደርጉ አባላቶች ናቸው። ትልቅ association ነውና እያንዳንዳችን ለዚህ ለተቀደሰ ዓላማ እዚህ ቦታ በመገኘት ቲጄ ያለችውን $50፣ $100፣ $200 በተቻላችሁ አቅም donate እያደረጋችሁ እነዚህን አሶሲዬሽኖች ትረዷቸው ዘንድ በአክብሮት እንጠይቃለን። እናመሰግናለን።
መኘት ከአረመኔ መንጋ፣ ሀገር ወዳድነት ከነወዲ መንጋ።
እንደ እግዚአብሔር ፍቃድ ሆኖ እኛም ልጃችንን አሳድገን ለወግ ለማዕረግ አብቅተን ከፍ ያለ ነገር ማየት ብንፈልግም እግዚአብሔር ደግሞ ለእሱ መርጦት በቂ 17 ዓመት ኖሮ 17 ዓመት ኖሯል ብሎ እሱ ወደ ራሱ ጉያ ወስዶታል። ልጃችን የእግዚአብሔር አገልጋይ የነበረ፣ ዘማሪ የነበረ፣ በትምህርት ቤቱ Sunday school አምባሳደር እንደሱ ተሳታፊ የነበረ፣ የ track and field runner የነበረ ልጅ ሮብ ለታ ልምምድ አድርጎ አርብ ለታ ነው በድንገተኛ የልብ ህመም ህይወቱ ያለፈው። ነገር ግን እኛ ያሳለፍነውን ያንን መራራ ጊዜ፣ ያንን የጨለማ ጊዜ በሀገራችን የሚገኙ እናቶች፣ ወንድሞች፣ እህቶችና አባቶች እኛ ያለቀስነውን እንባ ማልቀስ የለባቸውም ብለን እነዚህ የምታዩቸው ህጻናቶች ለማሳከም ችለናል። እግዚአብሔር የተመሰገነ ይሁን። ጆሮ የምንናገረው ነገር የሚሰሙ ብዙ ወገኖች አግኝተናል። የምናሳየውን የሚያዩ ብዙ ወገኖቻችን አግኝተናል። ይህ ትብብራቸው ቀጥሎ ብዙ ልጆችን ማዳን እንደምንችል ተስፋ እናደርጋለን። የተለያዩ ሕክምና ቁሳቁሶችን እናቀርባለን ብለን ተስፋ እናደርጋለን። ለምታደርጉልን ነገር ሁሉ ከፍ ያለ ምስጋና እየሰጠን ስለ ድርጅቱ ያላችሁን ማንኛውንም ጥያቄና አስተያየት ድርጅቱን website ኡን www.ehcoi.org የሚባለውን ወይንም 626-483-9923፣ 626-483-9923 ብላችሁ ብትደውሉልን በደንበኛ ማስረዳት እንችላለን። ድርጅቱ በ501(c)(3) ተመዝግቦ IRS እንትን የሰጠው፣ እውቅና የሰጠው፣ Department of Justice፣ Franchise Tax Board ም የተቀበለው ነው እና የምናደርገውን ነገር በሙሉ በግልጽ ማየት ትችላላችሁ። እሷም ባለቤቴ ነች። ሌሎች ሁለት ልጆች አሉ። እንደዚሁ በወገኖቻችን ድጋፍና ብርታት ነው ይህን የምታዩትን ነገር በሙሉ የምናደርገው። እሷም
EOCOM for Children and Youth Foundation አትላንታ ውስጥ ይገኛል። የድንኳናችን ቁጥር 91 ነው። ሁላችሁም እንደምታውቁት ኢዮኮም ከተመሰረተ 2 ዓመት ሆነው። እንግዲህ መታችሁ የምናደርገውን ነገር እንድትጎበኙ በትህትና እንጠይቃለን። አመሰግናለሁ።
Thank you በጣም።
ጋሽ በመርገመ ኃጢአት ስንቆሽሽ ሕይወትን አደለን ሆነን ፈዋሽ ከብካበ።
አንድ ሰላም።
ሰላም ሰላም፣ እንኳን ወደ አትላንታ መጣችሁልን ውድ ኢትዮጵያውያን ወገኖቻችን። እንግዲህ አሁን የምንገኘው በመካነ ሰላም ቅዱስ ሚካኤል ወኪዳነ ምሕረት ቤተክርስቲያን ድንኳን ላይ ነው። ድንኳን 95 ላይ ነው ያለነው። እንግዲህ ዛሬ በዚህ ድንኳን ላይ በኩረ ሰባኪያን ምህረተአብ አሰፋ፣ እኔም ሊቀ ልሳናት ቸርነት ሰናይ፣ የደብሩ አስተዳዳሪ መላከ ሰላም ቀሲስ ኤፍሬም ከበደ አለን። እንዲሁም የሰበካ ጉባኤ አባላት። ዋናው ዓላማችን የተሰባሰብነው በአትላንታ ታላቁና ግዙፉን ካቴድራል የመካነ ሰላም ቅዱስ ሚካኤል ተገዝቷል። እንደሚታወቀው ሰሞኑን ስናውጅ ነበረ። እንግዲህ ቤተክርስቲያኑ ወደ 21 ክፍሎች ያሉት ቤተክርስቲያን ነው የተገዛውና እንዲሁ የአብነት ትምህርት ቤት ለመክፈት በዝግጅት ላይ ነው ቤተክርስቲያኑ። መምህራኖችን ከኢትዮጵያ እየመጡ ነው፣ መንገድ ላይ ናቸው። ያንን እንግዲህ ለማስተባበርና አብነት ትምህርት ቤቱን ለማገዝ የሚረዳ የገቢ ማሰባሰቢያ እያሰባሰብን ያለ ነው። እንግዲህ በኩረ ሰባኪያን የሚጨምሩበት መምህራችን።
ሰላም በጆሲ ስታይል በመላው ዓለም የምትከታተሉ እንግዲህ አሁን አትላንታ መካነ ሰላም ቅዱስ ሚካኤል ቤተክርስቲያንን በመወከል አምባሳደሮች ሆነን በአትላንታ ስታዲየም ድንኳን 95 ላይ እንገኛለን። የሚካኤል ወዳጆችና የቅድስት ኪዳነ ምሕረት ወዳጆች፣ አትላንታ ምድር ላይ የረገጣችሁ ኦርቶዶክሳውያን፣ አገር ወዳድ ኢትዮጵያውያን ወንድም እህቶቻችን የምታገኙን እዚህ ድንኳን 95 ላይ ነው። ዓላማችን የአትላንታ መካነ ሰላም ቅዱስ ሚካኤል ቤተክርስቲያን 2.5 ሚሊዮን የተገዛውን ዶላር የተገዛውን ቤተክርስቲያን ከስር የአብነት ትምህርት ቤት ለመገንባትና ወጣቶችን ህጻናትን ለመቅረጽ የሚያስችል መርሃ ግብር እቅድ አለን። እሱን ለማስፈጸም የበጎ አድራጎት ስራ የተሰራ ነው እዚህ ቦታ ላይ። ስለዚህ በምትችሉት በተከፈተ የ GoFundMe account፣ በ Cash App፣ በ Zelle እንዲሁም ደግሞ እዚህ ጋር ሙዳየ በረከቱ ቁጭ ብሎላችኋል እንድትረዱ ነው። ተገኝታችሁ አነሰ በዛ ሳትሉ ቦታው ላይ በረከት እንድታገኙ መልእክታችንን እናስተላልፋለን። እግዚአብሔር ይስጥልን። ጆስዬ እናመሰግናለን። እዚህ ድረስ መጥተህ የቤተክርስቲያን ድምፅ ስለሆንክልን።
እግዚአብሔር ይስጥልን። እናመሰግናለን።
መጀመሪያ በጣም እናመሰግናለን። ባለፉት ሳምንታት ከኛ ጎን በመቆም ቤተክርስቲያናችን ለዓለም ሕዝብ በማድረስ ያደረገው አስተዋጽኦ በጣም በጣም በእውነት እጅግ እናመሰግናለን።
ኦ መስተምህርት አስተምህሪ ሀበ ወልድኪ፣ ቸሪቱ አማላጂቱ ሆይ ከልጅሽ ዘንድ አማልጂን።
ተባረክልን። ከዛ በመቀጠል እንኳን ለሰሜን አሜሪካ የእግር ኳስ ጨዋታ ወደ አትላንታ እንኳን በሰላም መጣችሁ ወገኖቻችን ከተለያዩ ዓለም ማዕዘናት።
ቅዳሴ ማርያም ምዕራፍ 2 ቁጥር 18።
እንግዲህ ይሄ አትላንታ ጆርጂያ የሚገኘው የመካነ ሰላም ቅዱስ ሚካኤልና ኪዳነ ምሕረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድንኳን ነው። በዚህ ድንኳን ውስጥ ምን ይሰራል? ቤተክርስቲያን ገዝተናል ከ2 ሚሊዮን በላይ፣ ግን በስሩ ደግሞ ብዙ የአብነት ትምህርት ቤት ለመክፈትና ልጆችን ለመተካት ትልቅ ትልቅ ፕሮጀክት ነድፈን እየተንቀሳቀስን ያለ ነው። እንግዲህ ይህንን የምትመለከቱ ሁሉ እጃችሁን ለቤተክርስቲያን እንድትዘረጉና ትውልዱ እንድናተርፍ ያስፈልጋል። በአሁኑ ሰዓት ትውልዱ እየጠፋ ነው። ህፃናት ልጆች እየጠፉ ነው። ወላጆች ልጆቻቸውን ለማሳደግ ቅድሚያ የሚሰጡት ለኑሯቸው ስለሆነ በኑሮ ጫና ምክንያት ልጆቹን እንክብካቤ ስላጡ እየጠፉ ነው። ቤተክርስቲያናችን የእውቀት ተቋም ናት፣ የእውቀት ምንጭ ናት። ስለዚህ ልጆቻችሁን ወደ ቤተክርስቲያን አምጥታችሁ እናንተንም እንዲጦሯችሁ፣ ሀገራቸውንም ወደፊት እንዲያገለግሉ፣ ፈጣሪያቸውንም እንዲፈሩ፣ ፍርሃተ እግዚአብሔር ያደረባቸው ልጆች ከተካን ለራሳቸውም ለወላጆችም ለወገንም የሚጠቅሙ ይሆናሉ። ይህን በማሰብ ቤተክርስቲያናችን ይህንን ተግባር ለመስራት እየሮጠች ትገኛለች። ከጎናችን እንድትቆሙ እንጠይቃለን። እስካሁን ድረስ የረዳችሁንም በእናንተ እርዳታ ነውና ይህን ትልቅ ቤተክርስቲያን የገዛ ነው። አሁንም ደግሞ ሀሳባችሁን ከጎናችን እንደምትሆኑ ተስፋ እናደርጋለን። እግዚአብሔር አምላካችሁ በያላችሁበት ይባርካችሁ። ስለሰጣችሁን ድጋፍ ሁሉ በእግዚአብሔር ስም በቤተክርስቲያን ስም በጣም እናመሰግናለን።
ጆሲ ስታይል ፕሮዳክሽን እናመሰግናለን። በቤተ ክርስቲያናችን በምናደርገው በማንኛውም መንፈሳዊ እንቅስቃሴያችን አገልግሎታችን ላይ ለምታደርገው ሙያዊ በረከት በጣም እናመሰግናለን። ተባረክልን። ጆሲ ስታይል ፕሮዳክሽን። ቴዲ አለ ወንድማችን ቴዲ።
ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣